ጆዋው ፔድሮ እንግዲህ በምትመለከቱት መልኩ በይፋ ቼልሲን ተቀላቅሏል ማለት ነው። ልምምድም ሲሰራ ታይቷል። የአማካኝ ስፍራ ተጫዋቹ የሆነው ሮሜዮ ላቪያ ለ2 ቀናት በልምምድ ሜዳ ላይ አልታየም ሲል ቼልሲን በሚመለከት ተአማኒነት ያላቸው መረጃዎችን የሚያጋራን ፍራንክ ካሊድ ዛሬ ጠዋት ላይ ይዞ የወጣው መረጃ ያመለክታል። እንግዲህ ሞይሴስ ካይሴዶ ባየው ቢጫ ካርድ ምክንያት የፓልሜራሱ ጨዋታ በቅጣት ምክንያት እንደሚያልፈው ይታወቃል። ሮሜዮ ላቪያ ለ2 ቀናት በአሜሪካን የልምምድ ሜዳ ላይ አልታየም ሲል ፍራንክ ካሊድ ጽፏል። ሌላኛው ቼልሲን የሚመለከተው ዜና ጄደን ሳንቾ በቼልሲ ቤት እንግዲህ ደሞዜን ቀንሼ አልጫወትም ያለው ጄደን ሳንቾ ማንቸስተር ቤት መቆየትን አልፈለገም። ማንቸስተርን ለቆ ወደ ጁቬንቱስ ለማምራት ደሞዙን፣ ሳምንታዊ ደሞዙን ቀንሶ ከጁቬንቱስ ጋር እየተደራደረ መሆኑን አሁንም ታማኒነት ያላቸው መረጃዎችን የሚያጋራኝ ፍራንክ ካሊድ ጽፏል ማለት ነው። ዛሬ ማለዳ ላይ ፓልሜራስ ከቼልሲ ቅዳሜ ዕለት የሚጠበቅ የዓለም የክለቦች ዋንጫ ጨዋታ ነው። ማን የሚያሸንፍ ይመስላችኋል? ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ጆዋው ፔድሮ ማሊያው እንዴት እንዳማረበት አይታችኋል። እስካሁን ድረስ ጆዋው ፔድሮ በቼልሲ ቤት የሚለብሰው የማሊያ ቁጥር ይፋ አልተደረገም። እሱን በተመለከተ አዲስ መረጃ የሚኖረን ከሆነ ይዤላችሁ እመጣለሁ። ቻናሉን follow ካላደረጋችሁ የ plus ምልክቷን እየጫናችሁ ቤተሰብ እንድትሆኑኝ እጠይቃለሁ። Copy link፣ repost እያደረጋችሁ ይሄንን ቪዲዮ ለብዙ የቼልሲ ደጋፊዎች እንድታደርሱልኝ እጠይቃለሁ። ይመቸን Blues family።